ሰላም ቤተሰብ፣ እንዴት ናችሁ? ዛሬ በሌላ ቪዲዮ ወደ እናንተ መጥቻለሁኝ። ዛሬ የምናወራው ስለ XRP ነው። XRP የት ይደርሳል? ምን ሊሆን ይችላል? ለምን ዋጋው suppress ተደረገ የሚለውን ለመቃኘት እንሞክራለን። ለአንዳንዶቻችሁ ይህ just basic ሊሆንባችሁ ይችላል፣ ግን አዳዲስ ሰዎች ስላሉ የ information maybe ሊረዳቸው ይችላል እና just bear with me። ይህ financial advice አይደለም። እኔ እዚህ ጋር የመግዛት፣ የመሸጥ ወይንም ክሪፕቶ ከረንሲ ላይ invest የማድረግን ሀሳብ ለመስጠት አይደለም የመጣሁት። ነገር ግን ቢጠቅማችሁ በሚል እንድታዩት በሚል ነው። ክሪፕቶ ከረንሲ ላይ invest ማድረግ ብራችሁን ሙሉ ለሙሉ lose ልታደርጉ ትችላላችሁ። Maybe ደግሞ overnight millionaire ም ልትሆኑ ትችላላችሁ። ስለዚህ ለፍታችሁ ያገኛችሁትን ገንዘብ እንዴት invest ማድረግ እንዳለባችሁ እንደ መንደርደሪያ ይሁናችሁ። አለበለዛ financial advisor please ፈልጋችሁ ለማየት ሞክሩ። እዚህ ጋር የምናገረው የእኔ opinion ነው። Please ብር lose እንዳታደርጉ በመጠንቀቅ ያንን information ከሰጠውኝ። የመጀመሪያ ጊዜያችሁ ከሆነ subscribe በማድረግ ቤተሰብ ሁኑ። እዚህ ጋር ስለ ክሪፕቶ ከረንሲ፣ ስለ ኢንቨስትመንት የምናውቀውን ትንሽ ለማጋራት እንሞክራለን። ይህንን ካልን ክሪፕቶ ከረንሲ አንዳንድ ሰዎች I don't know ምን እንደሚያጨሱ አላቅም። XRP 10 ሺህ እስከ 35 ሺህ ዳላር ይለናል። እኔ እነዚህ ሰዎች ያጨሱትን ማጨስ አልፈልግም። ምንም እንደቀመሱ አላቅም፣ መቅመስም አልፈልግም። ምክንያቱም ጤነኛ የሆነ ሰው XRP ከ10 ሺህ እስከ 35 ሺህ ዳላር ይደርሳል ብሎ አሁን ማሰቡ የማይሆን ነገር ነው። ይህ ከሆነ የ XRP የገዛችሁበት reason please, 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 please፣ እነዚህ ሰዎች ትንሽ የታመሙ ስለሆኑ እናንተም ከመታመማችሁ በፊት የሆነ ሰው እዩ ካልኩኝ ትንሽ ስለ XRP ከማውራታችን በፊት ስለ cryptocurrency market ኡ እንመልከት። ዛሬ Trump coin 32 ዳላር ላይ ነው ያለው። በቀደም ዕለት ስለ Trump coin አንድ ተናግሬ ነበር። Let me see እስቲ Trump coin ማየት ከቻልኩኝ። Trump coin ብያለኝ። ይሄንን ትንሽ correct አድርጌዋለሁኝ። እዚህ ጋር bounce አድርጎ ተመልሶ ወረደ። ይሄንን ሰብሮ ከወረደ ዳላር አካባቢ ነው ነግራቸዋለሁ። ከ25 ዳላር በታች ከሆነ ምን ላደርግ እንደምችል፣ ግን still test የሚደረግ ነገር ነው። So ሊወርድ ይችላል ይህንን break አድርጎ ከመጣ። ነገር ግን same time ደግሞ ይሄንንም break አድርጎ ወደ ላይ ሊወጣ ይችላል። Resistance ኦች ብዙ ቦታዎች አሉ። 48 ዳላር ላይ ትልቅ resistance አለ። ከዛ እንደገና ከፍ እያላችሁ ስትሄዱ እዚህ ጋር choppy ይሆናል 55 ዳላር አካባቢ ላይ። ከዛ 60 65 ብር አካባቢ ዳላር ላይ እንደገና choppy ይሆናል። ግን overall goal ኣችን 70 75 ዳላር ላይ መድረስ ነው። የ Trump coin ዛሬ አፈር ከድሜ ነው የበላው። ሌሎችም coin ኦች red ናቸው። ጁፒተር ትናንትና ልገዛ ነበር ብያችሁ ነበር። I think 6% ብቻ ነው የጨመረው። ግን Sui በጣም attractive እየሆነ ነው። ከ4 ዳላር በታች ከወረደ maybe የሆነች ያህል ለመያዝ እሞክራለሁኝ። ሌላ ምን አለ? Fartcoin ምንም ማድረግ 3 4 still even ነኝ፣ መጨመር አልፈልግም። ትናንትና ገዝቻለሁኝ። ሌላ ምን አለ? በሚቀጥሉት ጥቂት ቀናት ውስጥ ሌላ coin ላወራችሁ ሞክራለሁኝ ስለ ሌላ coin። Oh my goodness፣ ሜላኒያ ትራምፕ ባሏም ወደ ታች እሷም ወደ ታች ወርደዋል እና I don't know፣ ትዝ ይላችሁ ከሆነ ወደ 15 ዳላር፣ okay፣ 14 ዳላር፣ 13 ዳላር አካባቢ ነበረች። አሁን 2 ዶላር ላይ ነው። ይህ ፓምፕ ሊያደርግ ይችላል any time 5 6 times ማለት ነው። All time high የነበረበት ቦታ ላይ ቢደርስ ይደርሳል ወይ አላቅም፣ ግን ቢደርስ እዛ ነው የሚሄደው። ከዚህ ውስጥ ከ300 እስከ 400 ባሉት ውስጥ እግዚአብሔር ቢፈቅድና ብንኖር በቅርቡ አንድ ቪዲዮ ሰራለውኝ። አንድ coin አለ፣ ለረጅም ጊዜ ሳየው ነበረ። እስቲ share ለማድረግ ሞክራለሁኝ ጊዜ ካለኝ፣ ግን promise አልገባም። ጊዜ ከሌለኝ just mention ለማድረግ ሞክራለሁኝ ስሙን፣ እናንተ more dig ታደርጋላችሁ። ይህ የመጀመሪያ ጊዜያችሁ ከሆነ እንዳልኳችሁ subscribe አድርጉ። አሁን ወደ XRP እንግባ። XRP ወዴት ሊሄድ ይችላል? የ XRP ዋጋ እንደምታውቁት suppress ተደርጎ ነው ያለው።
ከ January 4 2018 ጀምሮ የ XRP ዋጋ ወደ ታች ሲሄድ ነው ያየነው። Lowest ያየነው 17 ሳንቲ ነበረ በ January 4 2018 ላይ። በዛ ሰዓት አካባቢ ላይ January 2018 አካባቢ ላይ ቢትኮይን all time high almost የደረሰበት፣ ሁሉም ክሪፕቶ ከረንሲ የጨመረበት፣ ቢትኮይን 20 ሺህ ዳላር ደርሶ የወረደበት፣ Ethereum I think 1,000 ምናምን ብር ደርሶ የወረደበት ሰዓት ነበረ። ሁሉም coin ኦች በዛ ሰዓት ላይ አርገው ወርደው ነበር። ነገር ግን recover አድርጓል። XRP ረጅም ጊዜን የፈጀበት እንደምታውቁት lawsuit ነበረው። ያንን lawsuit ሰዎች በጣም ፈርተው ነበር። ስለዚህ XRP ዋጋው ወርዶ 40 ሳንቲ እስከ 50 ሳንቲ ባለው፣ 60 ሳንቲ ባለው struggle ለረጅም ጊዜ አድርጎ ነበር። ነገር ግን አሁን recover አድርጓል። November 2024 ጀምሮ ባለው ጊዜ ውስጥ five times ነው የጨመረው። ያ የሚያሳያችሁ ምንድን ነው? ትራምፕ ለ crypto በጣም friendly እንደሚሆን አሳይቶ ነበር ምልክቶችን። እሱ ሲያሸንፍ ሁሉ ነገር ነው የጨመረው። ምክንያቱም ምን ያህል ለ crypto assign ሊያደርጋቸው የሚፈልጋቸው ሰዎች ለ crypto friendly የሆኑ ሰዎች፣ Silk Road founder የነበረውን ሰውዬ ex ልጅ pardon እንደሚያደርግ ቃል ገብቶ ነበር። እነዚህ ነገሮች አሁን executed ሆነዋል። ስለዚህ የትራምፕ መመረጥ ለ Ripple five times ዋጋው እንዲጨምር አድርጎታል። ከዚህም በኋላ ያሉት reason ኦች፣ የማቀርብላችሁ reason ኦች ለ Ripple ዋጋ መጨመር ምክንያት ይሆናሉ ብዬ የምላቸው ናቸው። አንደኛውና የመጀመሪያው ምንም ጥያቄ በሌለበት ሁኔታ ትራምፕ ነው። ትራምፕ ለ Ripple ዋጋ መጨመር ትልቅ አስተዋጽኦ ያደርጋል። እንደምታውቁት ትራምፕ ከመመረጡ በፊት፣ I mean ከ inaugurate ከማድረጉ፣ ሰኞ January 20 inaugurate ሊያደርግ አርብ ዕለት meme coin release አድርጎ ነበር። ያ meme coin ከዜሮ ተነስቶ ወደ 20 ቢሊዮን ዳላር ደርሶ ነበር። በ market cap 15ኛ ሆኖ ነበረ። ምንም አይነት regulation cryptocurrency ን ሊይዘው እንደማይችል ነው። ምክንያቱም የአሜሪካ ፕሬዚደንት የሆነ ሰው፣ የተመረጠ ሰው meme coin ን release ማድረጉ፣ meme coin ን promote ማድረጉ በራሱ ምን ሊመጣ እንደሚችል ይነግሯችኋል። ስለዚህ ተዘጋጁ፣ ግዙ፣ ሽጡ የማለት እንትን አይደለም እየተናገርኩ ያለሁት፣ ግን እዚህ ዓመት ላይ እና በሚቀጥሉት 3 ዓመት፣ በሚቀጥሉት 4 ዓመት ውስጥ የክሪፕቶ ከረንሲ ዋጋ በጣም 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 ይጨምራል ብዬ አስባለሁኝ። ሌላው ለ Security and Exchange Commission አሁን assign የሚያደርገው ሰውዬ ፓውል አትኪንስ የሚባለው ብዙ ETF ኦችን approve ያደርጋል። ለምን በሉ፣ ምክንያቱም ሰውየው በጣም crypto friendly ነው። አሁን ላይ የ ETF approved ያልሆነ ETF አለ ለ XRP። እሱም አራት ናቸው ፋይል የተደረጉት። አራቱም approved አልሆኑም፣ ግን በቅርቡ file approved ይሆናሉ ብለን እንጠብቃለን። አንደኛው የ21 Shares የሚባለው ነው። ሁለተኛው የ Bitwise ETF ነው። ሶስተኛው የ Coronary Capital የሚባለው ነው። አራተኛው WisdomTree ናቸው። ከ ETF approval ኡ ምን ልናገኝ እንችላለን የሚለውን ስትመለከቱ ከዚህ በፊት የ BTC፣ የቢትኮይን እና የ Ethereum ETF approved ሲደረግ ቢትኮይን በ60% ነው የጨመረው። Ethereum በ42% ነው የጨመረው። Average ኡን ብንወስድና የሁለቱን average ብንወስድና የ XRP ETF approval በሚመጣበት ሰዓት አንዱ እንኳን approve ቢደረግ አሁን ካለበት 50% ይጨምራል ብንል የ Ripple ዋጋ ወይም የ XRP ዋጋ ከ5 ዳላር እስከ 6 ዳላር ሊደርስ ይችላል። ይህንን እንዳትረሱ። ከ5 ዳላር እስከ 6 ዳላር ሊደርስ ይችላል። አሁን ደግሞ ያለው ሌላው ደግሞ የምንጠብቀው የማን ነው? የ XRP ያለው legal issue በ drop ከተደረገ ወይንም ደግሞ ፍርዱ ለ XRP favor የሚያደርግ ከሆነ ያ ሌላ momentum ነው ለ XRP ዋጋ መጨመር። ምክንያቱም ብዙ institution ኦች ይደግፉታል XRP ን። ባንኮች አሉ። ጃፓን ውስጥ የሆነ የሚገኝ SCI የሚባል ባንክ XRP ን ለመጠቀም propose የሆነ እያደረገ እንደሆነ አንብቤያለሁኝ። ስለዚህ ብዙ ባንኮች፣ ብዙ ትልልቅ institution ኦች ከኋላው የቆሙ ናቸው። ሌላው ደግሞ ምንድነው? የ Ripple RLUSD፣ Ripple USD የሚል stable coin already release አድርገዋል። ያ በ cash equivalent backed የተደረገ ነው። ያ እንደ Tether ምናምን ሊያገለግል ይችላል። እንደዚሁም ደግሞ የ XRP ብዙ army ያለው አንድ ፕሮጀክት ለማደግ ወይም አንድ ፕሮጀክት ለመሞት community ወሳኝነት አለው። የ XRP ን ወይም Ripple ን community ስትመለከቱ በጣም strong ነው። አሁን እኔ ይሄንን negative ነገር ተናግሬ ቢሆን ስለ XRP በጣም ብዙ ሰው መጥቶ ነው attack የሚያደርገኝ። Even በአማርኛ ተናጋሪ የሆኑ ሰዎች ስለ XRP የሚናገሩት በጣም ነው የሚገርመኝ። በጣም ትልቅ community አለው። ያ በራሱ አንድ catalyst ነው። ግን አሁን ባለበት ሁኔታ ይህንን ካልን ስለ የቢትኮይን ዋጋ መጨመር፣ የ Ethereum ዋጋ መጨመር፣ የሌሎችንም ክሪፕቶ ከረንሲዎች ዋጋ መጨመር አይተናል። Solana ከ8 ዳላር ተነስቶ የ FTX ትዝ ይላችሁ ከሆነ የ FTX saga time ላይ፣ FTX collapse ያደረገ ጊዜ ላይ Solana ከ8 ዳላር ደርሶ ነበር። ከ8 ዳላር አሁን almost 200 ምናምን፣ 250፣ 240 ዶላር ነው ቅድም ያየሁት። ስለዚህ ምን ያህል እንደጨመረ እናንተ maths ኡን calculate አድርጉ። ግን እኔ የምልላችሁ ፈልጌ ነው፣ የ XRP all time low ከነበረበት ሌሎቹ ክሪፕቶ ከረንሲዎች ከጨመሩት አንጻር compare ስናደርገው Ethereum በ2018 ላይ 85 ዳላር ደርሶ ነበር። ከ85 ዳላር ተነስቶ በ2021 ላይ 4800፣ 4900 አካባቢ ደርሶ ነው የተወረደው። ያንን calculate ስታደርጉ 55 እጥፍ ነው የወጣው። ስለዚህ አሁን ካለበት calculate ስናደርግ maths ኡ በ55 እጥፍ ከሄድን ብዙ ነው የሚሆነው። ነገር ግን all time low ከነበረበት ከ0.17 ላይ በ55 እጥፍ ልክ እንደ Ethereum እንደወጣው ይጨምራል ብላችሁ ብትመለከቱ ስንት ይሰጣችኋል? 9 ዳላር ከ50 ሳንቲም ይሰጣችኋል። At same time ደግሞ XRP all time high በነበረበት ሰዓት 3 ዳላር ከ84 ሳንቲ በነበረበት ሰዓት ላይ ቢትኮይን ከ15 ሺህ እስከ 20 ሺህ ነበረ። Okay፣ ቢትኮይን 20 ሺህ ነው ብለን እንመልከት። ከ20 ሺህ ላይ ተነስቶ ቢትኮይን all time high ከነበረበት 100 ሺህ ከደረሰ XRP 3 ዳላር 84 ከነበረበት አምስት እጥፍ ያድጋል ብለን minimum ከ10 ዳላር እስከ 20 ዳላር ባለው ውስጥ next few months ብዬ ነው የማስበው። በሚቀጥሉት አጭር ወራቶች ውስጥ ሊደርስ ይችላል። ነገር ግን ማን ያውቃል ስለ cryptocurrency? Cryptocurrency በጣም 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 volatile ነው። ያላችሁን ገንዘብ lose ልታደርጉ ትችላላችሁ። ነገር ግን XRP በፍጹም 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 guarantee ያደርጋችኋለሁኝ 10 ሺህ ዳላር እና 35 ሺህ ዳላር አይደርስም፣ ሊደርስምም አይችልም። Because ያለው አሁን ላይ 7% ነው XRP circulating supply ዩ። አሁን ላይ ያለው maximum supply ዩ 100 ቢሊየን ነው። ስለዚህ ወደ 42 ነጥብ ምናምን ቢሊየኑ በማን ስር ነው ያለው? በ Ripple ስር ነው ያለው። Calculate 100 ቢሊየን ወይንም just 100 ቢሊዮኑን forget it፣ 57 ቢሊዮኑን በ20 ሺህ አባዙና እነዚህ ልጆች ምን እንደሚያጨሱ፣ እነዚህ ሰዎች ምን እንደሚያጨሱ አላቅም፣ ወይ ጎረቤቶቻቸው እያጨሱባቸው ሊሆን ይችላል። ግን anyhow እዚህ አይደርስም። Maybe ግን ከ10 ዳላር እስከ 20 ዳላር ባለው ውስጥ ሊደርስ ይችላል ብዬ አስባለሁ። Max average 15 ዳላር ሊደርስ ይችላል። ነገር ግን ቅድም እንዳልኳችሁ ይህ financial advice አይደለም። እንዳትገዙ፣ እንድትገዙ፣ እንድትሸጡ ምክር ወይንም recommendation እየሰጠሁ አይደለም። Subscribe ማድረጋችሁን እንዳትረሱ፣ like አድርጉ። ይህንን ቪዲዮም ለሌሎች ሰዎች share አድርጉ። መልካም ጊዜ።